ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንዴት አላችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬም ደግሞ ለእናንተ ይጠቅማል ብዬ ያሰብኩትን እጅግ በጣም ቆንጆ የሆነ ቪዲዮ ይዤላችሁ መጥቻለሁ። በተለይ በተለይ ይሄን በጣም ቆንጆ የሆነ ውህድ ነው። ጸጉራችን ልክ እንደ አረቦች ለስላሳና ረጅም ጸጉር እንዲኖረን በጣም ነው የሚረዳን ከምነግራችሁ በላይ። ጸጉራችን ምንም እንኳን ቅባት ሳንቀበው ለስላሳ እንደሆነ እንዲቀርልን እንዲሁም ደግሞ እድገቱ ከጊዜ ወደ ጊዜ እንዲጨምርልን በጣም በጣም የሚጠቅመን ልክ እንደ አረቦች ልክ እንደ ህንዶች እንዲሆንልን ያግዘናል ማለት ነው። ያ ማለት በአንዴ አይደለም ግን በጣም ይረዳናል። ስለዚህ እሱ እናያለን ማለት ነው። ወደ ቪዲዮ ቀጥታ እንሄዳለን። አብረን እንቆይ። እሺ ውድ ተመልካቾቼ፣ አሁን እንግዲህ ቀጥታ ወደሚሰራው ወደ ቪዲዮ ነው የምንሄደው። ከዚህ ጋር ያዘጋጀሁት የተለያዩ ነገሮች አሉ። እነሱን የማሳያችሁ ይሆናል ማለት ነው። ነገር ግን ወደ YouTube ቻናሌ ገና ዛሬ የመጣችሁ ካላችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ የደወል ምልክቱን በማጥቆር በየጊዜው የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment ላይ ጻፉልኝ። ከዛ በተጨማሪ ያው ወደ ቀጣይ ቪዲዮ እንሄዳለን ማለት ነው። አንድ ሽንኩርት እንዲሁም ደግሞ ፍርፍር ሮሚ ወይም ደግሞ የፈረንጅ ቃሪያ እንዲሁም ደግሞ አብሽ፣ ከዛም በተጨማሪ ደግሞ የነጭ ሽንኩርት ልጣጭ እና ቆርንፉድ። ቆርንፉድ ያው ታውቃላችሁ በጣም ነው ከምንም በላይ ለጸጉራችን የሚጠቅመን። የተፈጨ ቆርንፉድ አዘጋጅቻለሁ ማለት ነው። ቆርንፉድ ወይም ቆርንፉድ ይሉታል አረቦች ማለት ነው። ስለዚህ አንድ ሳህን አዘጋጅቻለሁ። እሱም ደግሞ የምሰራውን ነገር በሙሉ ከአንድ ላይ የማዋህድበት ነው ማለት ነው። ካዋህድኩኝ በኋላ ያው መጨረሻውን የምታዩት ይሆናልኝ። እንደምትመለከቱት አንድ ማንኪያ ጥቁር አዝሙድ እጠቀማለሁኝ። ከዛም በተጨማሪ ደግሞ የተፈጨውን አንድ ማንኪያ እንዳያችሁት ማለት ነው። አንድ ማንኪያ የሚሆን ስራዬ ብዬ ፈጭቼ አዘጋጀሁት ስለሆነ እኔ በማንኪያው ሙሉ እጨምራለሁኝ ማለት ነው። በነገራችን ላይ ትንሽ ያው ማንኪያ ናት ማለት ለእኔ ለብቻዬ ስለሆነ የሰራሁት ማለት ነው። ስለዚህ የቁርንፉድ የተፈጨ አንድ ማንኪያ የሚሆን ጨምሬያለሁ። ከዛም በተጨማሪ ደግሞ እንግዲህ የሚያስፈልገን የተበቀሩት ነገሮችን ደግሞ ታይታላችሁ ማለት ነው። ስለዚህ ነጭ ሽንኩርት ደግሞ ልጣችሁ ልጣጩን ታስቀምጡልታላችሁ። የምታስቀምጡት ነጭ ሽንኩርቱንም ልጣጩንም ሁለቱንም አንድ ላይ መቀላቀል ይቻላል። ግን በአሁን ቪዲዮ እየሰራን እያለ ሰዓት የሚያስፈልገን ልጣጩ ነው ማለት ነው። ልጣጩም ጭምር በጣም ነው የሚጠቅመን። ነጭ ሽንኩርቱንም ትንሽ ክትፍ ክትፍ አድርጌ እኔ እጨምርበታለሁ ማለት ነው በትንሹ። ስለዚህ እንደምትመለከቱት እንደዚህ አድርጌ እጨምራለሁ ማለት ነው። እነዚህ ነገሮች አዋህጃለሁ። ሁለት ነገሮች ይቀሩኛል ማለት ነው። እሱም የፈረንጅ ቃሪያውና ሽንኩርት ነው። ሽንኩርቱን እንደምትመለከቱት ልጬ ውስጡን ብቻ ክትፍ ክትፍ አድርጌ በደንብ ጨምረዋለሁኝ ማለት ነው። በጣም ቆንጆ ነው። ከዚህ ጋር የምትመለከቷቸው ሁላቸውም ለጸጉራችን እድገት በጣም የሚጠቅሙ ናቸው። በተለያየ ቦታ አድርገን ለሆድ እንሰራቸዋለን። ግን እንደዚህ አድርገን ቀላቅለን ስንሰራቸው ደግሞ ከምነግራችሁ በላይ በጣም ትልቅ ለውጥና ትልቅ ነገር ይሰጡናል ማለት ነው። ምክንያቱም አንድ ላይ በምናዋህዳቸው ሰዓት ለጸጉራችን ተስማሚነት በየቀኑ ከምንቀባው አንድ ላይ እንደዚህ አዋህደን ስንቀባው ይጠቅመናል። እንደዚህ ትንሽ ሽንኩርቱን ከከታተፍን በኋላ ጨምረናል። አሁን ደግሞ የፈረንጅ ቃሪያውን ውስጡ ያለውን ፍሬውን ትተን ሌላውን ነገር እናዘጋጀዋለን ማለት ነው። እንደምትመለከቱት በነገራችን ላይ በጣም ነው የሚጠቅም ከምነግራችሁ በላይ ማለት ነው። ይሄንን ማመን ከምትችሉት በላይ ለጸጉር ልስላሴ፣ ለጸጉር እድገት፣ ለጸጉር ብዛት በጣም ነው የሚጠቅም። ስለዚህ እሱን በደንብ አድርጋችሁ መጠቀም ይኖርባችኋል ማለት ነው። እንደተመለከታችሁት በደንብ አድርገን እንከታተፋለን። እያያችሁት ነው ማለት ነው። አሁን ቀጥታ ወደሚቀጥለው step የምንሄድ ይሆናልኝ። ሌላ የሚያስፈልገን ነገር አለ። ፍሬውን ግን አንጠቀመው ማለት ነው። ይሄን እንደምትመለከቱኝ ሁሉንም ነገር ካዋሃድን በኋላ ቀጥታ ወደ መፍጨት እንሄዳለን ማለት ነው። ልክ እንደተመለከታችሁት ሁሉን አዘጋጅቼ ጨርሻለሁኝ። ቀጣይ step እዚህ ጋር እንደምትመለከቱት ማሽን አዘጋጅቻለሁ። እንዲሁም ደግሞ የወይራ ዘይት አለኝ። የወይራ ዘይት በጣም ያስፈልገናል፣ ግዴታ ነው። ወይ የወይራ ዘይት ካለበለዚያ ደግሞ ኮኮናት ዘይትም ካላችሁ castor oil እያላችሁ ማንኛውንም አይነት ወይም ደግሞ ለጸጉራችሁ ተስማሚ የሆነ ዘይት መጨመር ይኖርባችኋል። በዚህ እኔ በኮቦ አንድ ሙሉ የወይራ ዘይት ጨምርበታለሁ ማለት ነው። እንደምትመለከቱት አንድ ሙሉ ጨምራለሁ፣ ግን ጥቂት መጨመር ትችላላችሁ። ያ ማለት መጠናችሁን አይታችሁ ማለት ነው። እኔ የጸጉሬ ብዛት ብዛት ስላለው ትንሽ ነገር ስጠቀም በቂ አይደለም፣ ወይም ደግሞ ሁሉም ቦታ አይደርስልኝም። ስለዚህ ስጠቀም በዛ አድርጌ ነው የምጠቀም ማለት ነው። አሁን እንደምትመለከቱት ወደ ማሽኑ ገለብጣለሁ ማለት ነው። እንደምትመለከቱት ልፈጨው ነው። ማንኛውንም አይነት መፍጫ ካላችሁ በዛ መጠቀም ይቻላል። እንደተመለከታችሁት ቪዲዮ እንዳይረዝምባችሁ በተቻለኝ አቅም ደግሞ ለማሳጠር ሞክሬያለሁ። እንደዚህ አድርገን አሁን በቀጥታ እንፈጨውና ወደ ቀጣይ step ምንሄድ ይሆናልኝ። ታያቸዋልኝ። እንደዚህ ፈጭቼ ጨርሻለሁኝ።
ድምፁን silent ያደረኩት ለእናንተ እንዳያስቸግራችሁ በሚል ነው። አሁን እንደምትመለከታችሁት ክዳን ያለው እቃ ያስፈልገኛልኝ። እሱም ደግሞ እንድንከድነው የሚጠቅመን ማለት ነው። ይሄንን ቀጥታ ወደዚህ ነው የምንገለብጠው ማለት ነው። እንደተመለከታችሁት ይሄንን በነገራችን ላይ ከዚህ ጋር ሁለት አይነት አጠቃቀም አለው ማለት ነው። አሁን ይሄንን እንደዚህ እንዳለ አጥልላችሁ መጠቀም ይቻላል ደግሞ ወይም ደግሞ መቀባት ይቻላል ማለት ነው። አሁን ግን እንደዚህ አይደለም የምናደርገው። ውሃ መጀመሪያ ላይ ጥጃ ያለው እንደምትመለከቱኝ እየፈላ ነው። ልክ እንደዚህ ሲፈላ የከደንኩትን ጠርሙስ ውስጥ እከተዋለሁ ማለት ነው። እንደምትመለከቱት ውሃው እየፈላ ነው፣ ግን ድስቱ ውሃው ሞላ ማለት አለበት። ይሄ ትንሽ ጎደል ያለ ነው፣ ግን በደንብ እንደዚህ አድርገን ቢያንስ ለ20 ደቂቃ ያክል እንደዚህ እየፈላ እንዲቆይ እናደርገዋለን ማለት ነው። ምክንያቱም በሚፈላ ሰዓት ነው የምንፈልገውን ውጤት ወይም ደግሞ ጥቅም የሚሰጠን። እንደተመለከታችሁት እንደዚህ መስሏልኝ፣ ከለሩ ከቀድሞ ለየት ይላልኝ። አሁን በቀጣይ የምናጠልበት ይሆናልኝ ወይ በሻይ ማጥለያ ካለበዛ ደግሞ በምትፈልጉት ነገር ማጥለል ይቻላልኝ ማለት ነው። እንደተመለከታችሁ እኔ በፎጣ የማጠለው ይሆናልኝ፣ እያሳነስኩ እየቀነስኩኝ ማለት ነው። ልክ እንደምትመለከቱት በነገራችን ላይ እኔ እያቆየሁት በጣም ብዙ አይደለም። ከቀዘቀዘ በኋላ ቢያንስ ለ30 ደቂቃ ምናምን ያክል almost እንደዛ አካባቢ ነው የቆየሁትኝ ማለት ነው። ግን እናንተ ከዛም በላይ ማቆየት ትችላላችሁ ማለት ነው። ምክንያቱም እያቆያችሁ ስትሄዱ በጣም አሪፍ እየሆነላችሁ ነው የሚሄደው። ዘይቱ ብቻውን ለብቻ ጠል እስከ ማለት ድረስ ይደርስላችኋል ማለት ነው። ልክ እንደምትመለከታችሁት እንደዚህ እናጠለዋለን ሁሉንም። እንደዚህ ካጠለልን በኋላ ወደ ቀጣይ የምንሄደው ነገር ግን አሁን ይሄንን ማጥለል ይኖርባቸዋል። ልክ እንደዚህ ካጠለልኩትኝ በኋላ ስትመለከቱት ይሄንን ለጥቂት ጊዜ ባቆየው ምንም ችግር የለውም። ግን አሁን ጠሎልናል፣ ተስተካክሏል ማለት ነው። እንደምንፈልገውን አይነት ውጤት ነው የሰጠን። እንደተመለከታችሁት ይሄን አሁን በቀጥታ ወደ ቀጣይ ነገር ነው የምንሄደው ማለት ነው። ልክ እንደዚህ ከጨረሳችሁ በኋላ ይሄንን ማለት ነው ኮኮናት ካላችሁ ኮኮናት ዘይት መጨመር ይቻላልኝ። እንዲሁም ደግሞ castor oil ካላችሁ castor oil ያላችሁን ማለት ነው። እኔ ለምሳሌ እንግዲህ የተጠቀምኩትኝ የወይራ ዘይት ነው። በብዛት የማገኘው የወይራ ዘይትና ኮኮናት ስለሆነ እንግዲህ ለጊዜው የተጠቀምኩት የወይራ ዘይት ነው። አሁን ይሄንን እንግዲህ እንደምትመለከታችሁት በቀጥታ እንቀባዋለን ወይም ደግሞ ወደ መቀባት ነው የምንሄደው ማለት ነው። ተመልክታችሁታልኝ። በቀጥታ ጸጉራችሁን ከሁለት በመክፈል እየተቀባችሁ ማሳጅ ማድረግ ነው። መርጨት ትችላላችሁ። በነገራችን ላይ በሌላ አሁን የምትመለከቱት እኔ ጸጉሬን ከሁለት ከፍዬ እንደዚህ አንደኛውን ሽብል አድርጌ ይዝና መጀመሪያ አንደኛውን በደንብ እንዲጠግብ በደንብ እየቀባሁኝ በደንብ እያበጠርኩኝ እጠቀመዋለሁኝ ማለት ነው። እንደዚህ ተጠቅመን ምን ያክል ሰዓት መቆየት አለብን ለሚለው እንደዚህ ተጠቅማችሁ ቢያንስ ለአንድ ሰዓት ለ2 ሰዓት ያክል ቆይታችሁ ጸጉራችሁን በላስቲክ ከተቀባችሁ በኋላ ሸፍናችሁ ቆይታችሁ መታጠብ ይኖርባችኋል ማለት ነው። ሻምፖ ከተጠቀማችሁ ደግሞ በዛውም conditioner ተጠቀሙ። መልካም ነገር ነው። ለጸጉራችሁ ልስላሴ ይጠቅማላችኋል። እንደወደዳችሁት ቪዲዮውን ተስፋ አረጋለሁ። Like እና share ማድረጋችሁ እንዳትረሱ። መልካም ጊዜ። በሌላ ቪዲዮ እስክንገናኝ።